ሰላም ሰላም ተመልካቾቻችን፣ እንደምን ከርማችኋል? እንደምንስ ተገኝታችኋል?
አዎ፣ ይሄ የሁሉም ሰው ጥያቄ ነው። ውጭ ባርሶች መጥተናል። በአዲስ YouTube channel subscribe፣ share እና like ማድረግን እንዳትረሱ።
ቶሚያሱ።
ቶሚያስ እኮ አሁን ራሱ
እንግዲህ ላለፉት 17 ዓመታት ምን ነው ከዩቲዩብ ጠፋችሁ? በእርግጥ ከጀመረን ገና 3 ዓመት ከምናምን ቢሆንን ነው፣ 14 ዓመቷ ጨማሪ ነች።
14 ዓመት፣ ይህን ያህል ዓመት ትጨምራለህ።
ችግር የለውም። ምክንያቱም ግፊትም እኮ ሲጨምር ነው እኮ ደስ የሚለው እንጂ ሲቀንስ እኮ ምንም ልዩነት የለውም።
አንተ ደግሞ ከግፊት በላይ ነው የምትጨምረው።
እና አዎ፣ እኔ እንኳን ከስኳርና ከግፊት ትንሽ ከፍላለሁ በመጨመር። እና እንግዲህ በዩቲዩብ በራሳችን መተናል። እንግዲህ ውጭ ባርስ Entertainment ሁሉን ነገር production ኑን ዘጭ መጭ ለጭ አድርጎ እንግዲህ ሁሉ ነገር አዘጋጅቷል። አሁን ኑ subscribe እናድርግ እንላቸዋለን። እንግዲህ አርጋ subscribe Subscribe አድርጋ።
አዎ፣ ሲመጡ ከእነሱ ጋር አብረን ነው የምታደርገው። አይ፣ ብዙም አይመቸኝም። ልጆች የሆነ ትንሽ ዝገት አለባቸው። ለዛ ደስ ይሉኛል። አንተስ?
እኔ አሁን ያልከውን አልሰማሁም፣ ሌላ ሀሳብ ላይ ነኝ እኔ፣ ምክንያቱም ሰሞኑን ፍቅር ይዞኛል ብያለሁ።
ኧረ እባክህ።
እሷ ደግሞ text በላኩላት ቁጥር ነው የምትመልስልኝ። እየነገርኩህ።
የጠላ ቤት ወሬ፣ የጠላ ቤት ወሬ።
ይሄ ለብቻ አይወራም፣ ለብቻ አይወራም። በነገራችን ላይ ዛሬ አንድ ጉዳይ ላነሳልህ ፈልጌ ነበረ። ምን እንደሆነ ታውቃለህ?
ኦ፣ እሱን አታንሳ።
ሳሰማ
አዎ፣ ግነት ናት እቺ።
እኔ ድሃ ሀገር ላይ መኖራችን ይሁን ምናምን ማለት ማን አለብኝነት ነው ብዙ ጊዜ ማስተውለው እላለሁ እና observe ማድረገው ነገር ነው። በእርግጥ አንድ አይሞላም፣ ግን observe ማድረገው ነገር መብራቶች ግን ምንድን ነው ቤተሰብ ሳይበድላቸው ለምንድን ነው የሚጠፉት?
ኦ ውጭ ብዬ what a point ማለት ሰለቸኝ። እኔም በጣም አሪፍና ጠንካራ ሀሳብ ነው ያነሳከው።
የሚያስተክዝም አልነበረም።
አዎ፣ ጭራሽ የሚያስተክዝ አይደለም። እና መብራቶች ያለምንም በደል ምንም ነገር ሳያጋጥማቸው፣ ያጋጥማቸውን እንኳን ሳንሰማ ለምንድን ነው የሚጠፉት?
እንዴ፣ ማንንም ብትጠይቅ የቅባት ስጣለው ነው የሚልህ አምፖሎች። እሑድ እሑድ በየ15 ቀኑ ከ boyfriend ኣቸው ጋር አሪፍ ይሸጣል።
ሱቅ ይሸጣሉ፣ አሪፍ ይሸጣሉ፣ ሱቅ ይሸጣሉ። ግን ውጭ ብዬ actually አንድ ነገር አለ። መብራቶች የት ነው የሚጠፉት? ለምንድን ነው የሚጠፉት? በኢትዮጵያ የተደጋጋሚ ጥያቄ ነው እና ልብ ብለህ አይተህ ከሆነ ከኢትዮጵያ ውጭ ከወጣ እንዳለ መብራት ነው የምታየው እና የት እንዳሉ እናውቃለን።
Okay፣ ነገ ያልፍልኛል በሚል አሉባልታና ተራ ስኬት
በሚል ተስፋ ቤተሰብ ለመርዳት የኢትዮጵያ መብራት እየጠፋ እንዳለ ሰው ሀገር ነው ያለው።
ነገ አልፎላቸው በ50 ሚሊዮን ሊሸወዱ እዚህ ጋር በድህነት መማቀቅ ሲቻል።
አዎ። 50 ሚሊዮን እኮ ሊያውም እኮ ተራ ዶላር ነው። ተራ ሊያውም ትልቅዬ ከየትኛውም ዓለም የሚዘወርበት።
ዓለም የሚዘወርበት፣ ለዛውም ትልቅዬ ያውም ተራ ዶላር።
በጣም ይገርማል። በዚህ ጉዳይ በጣም ይገርማል። በዚህ
መብራቶች አስቡበት። እኛ መብራቶች እናነቃለን፣ እናበቃለን።
አዎ፣ እናደቃለን።
ከዚህ ጋር ተያይዞ ብዙ ነገሮች አሉ።
መብራት by the way ለመንቃት አልበቃም፣ ደቅቷል ማለት ይቻላል።
አልበቃም።
እና ውጭ ብዬ ጨዋታን ጨዋታ ያነሰዋል፣ ጨዋታ ጨዋታን ያስቀምጠዋል። አሪፍ ነገር ነው ያነሳል።
ጨዋታ ጨዋታ የሚያስቀምጠው ሁለቱም ኳስ ነው እንደሚጫወቱት።
በጣም ምን አይነት ጥያቄ ነው የምጠይቀኝ?
አንዳንዴ ምን አይነት ነገሮችን እንደምታስብ
በጣም ከዚህ ጋር ተያይዞ ውጭ ብዬ አንዳንድ ጥያቄዎችን እንጠይቃለን፣ እኛ እናነቃለን ታውቃለህ። እና አይተህ ራስ እርግጠኛ አይደለም።
እርግጠኛ ነህ? እንደ audience
እና ምን መሰለ፣ አሁን ብዙውን ጊዜ ኮንትራት ትይዛለህ። ኮንትራት በታክሲ ራይድ ምናምን ኮንትራት ነው የምትጠቀመው። እና ኮንትራት ስትይዝ ሾፌሩ ምን ያደርጋል? እንጠይቃለን።
እኔ እውነት ያነሳህልኝ እኔ አንተ
ሾፌሩ ምን ይሰራል? አንተ ኮንትራት ከያዝክ መኪናውን ሾፌሩ ምን ያደርጋል? እየነዳ መሄድ ትችላለህ።
አንዴ ሾፌሩ ካስፈለገማ በታሪፍ አትሄድም እንዴ?
ለምንድን ነው እሱ ለምን በታሪፍ አይመጣም?
ከፈለገ እሱ ራይድ አይዝም እንዴ? ምክንያቱም እዚህ ጋር ራይድም ሰጥተዋል።
የተጋረደባቸው አይደለም። ይሄ ቀላል ነገር ነው። ምክንያቱም ኮንትራት ከተባለ እሺ፣ ለምንድን ነው ኮንትራት ሲባል ለምንድን ነው በኮንትራት ወተት የማይኬደው?
የኢትዮጵያ ሕዝብ
ከአንድ ቦታ አንድ ቦታ መድረስ ይቻላል።
በኮንትራት ወተት ለዛውም ነዳጅ አይበላም፣ ወተት ነው የሚበላው።
በኮንትራት።
ከዛ ደግሞ አዎ፣ ብዙም አዎ፣ ሰሞኑን እንግዲህ አንዳንድ ነገሮች እያየው ነበርና በኤሌክትሪክ የምትሰራ ሰዓት ገዛው።
ሸራ ነው የሚበላው። ሸራ ነው የሚበላው። ሸራ ነው የሚበላው። በኤሌክትሪክ ሰዓት።
ምክንያቱም የቤንዚኑን አልቻልኩም። ምክንያቱም ሰዓት ላይ ስል 5:30 ላይ እንዴት እንደሚበላ፣ ከዛ በኋላ በኤሌክትሪክ የሚሰራ ሰርቼ አሁን ብዙ መንገድ ላይ አይቆምብኝም ምናምን፣ በቃ ነገሮችን በተሻለ መንገድ እያስኬድኩ ነው ያለሁት። እና የመጀመሪያ ደረጃ ስፖንሰራችን አሞት አልመጣም።
አልመጣም።
አድርሱልኝ፣ አድርሱልኝ። በእውነት ብንገናኝ ደስ ይለን ነበር፣ ግን ትንሽ
አሁን እንዴት ነው ግን? አሁን እሱ የመጀመሪያ ደረጃ ስፖንሰር ሲሆን የሆነ ያንገበግባል። በቃ የፕሮግራሙ ስፖንሰር
ሲሻለው አይቀር የሚያሳስበኝ እሱ እኔ 6 ወር ይቀረዋል።
የተሻለው ነው። የተሻለው ነው።
የተሻለው።
ግፉ እንዳይሆን በእናትህ፣ የተሻለው ከሆነ እኔ ግፉ ነው።
ሰቀጥጠኝ ሰቀጥጠኝ። ይኸውልህ አሁን ሀሳብ መጣልኝ ከስፖንሰሩ በኋላ።
ስፖንሰር እንዲህ
እንግዲህ አትሌቶችን ታያለህ፣ ብዙ መጥቀስ እንችላለን። ከገለቴ ቡርቃ ስንጀምር እስከ ቀነኒሳ፣ ከቀነኒሳ ስንጀምር ተመልሰን ገለቴ ቡርቃ።
ለምን ከሁለት ውጭ የለም?
አለ ሌላ ሁሉም ግን አትሌቶች ምንድን ነው የሚያስቸኩላቸው?
ሜዳ ቴኒስ ተጫዋች ናቸው። ሁለት ለሁለት መጠራት።
የሚያስሮጣቸው?
በጣም ይገርማል። Track ውስጥ ከገቡ በኋላ ውጭ ብዬ በጣም አሪፍ ጥያቄ ነው የጠየከን። Track ውስጥ ከገቡ በኋላ ምን እንደሚያስሮጣቸው አላውቅም። ለዚህ ዓለም መረጋጋት ነው አባቢ።
እንዴ ስለተሮጠ እኮ አይደለም።
ስለተሮጠ ሮጠ አይደለም። በጣም ሮጠ ማችል አትደፍነውም ይሄንን ኑሮ።
አብዱ ኪያር እኮ ዘፍኖታል እኮ፣ ምን ብሎ? እህቴ ቤቴ የሎሚ ሽታ።
የልጅ ሁለት የተለያየ የተለያየ የቢዲ ዘፈን።
ሁለት የተለያየ ነው። አትሌቶችን ስታይ ከዚህ በፊት ለማንቃት ሞክረን ነበር። ምንድነው መገላለጥ በቁንጣ? ምንድነው መገላለጥ በፓካውት? አንድ ሴት ልጅ ክብሯን ስትጠብቅ ነው፣ አንድ ወንድ ልጅ ክብሩን ሲጠብቅ ምንድነው በቁንጣ መንዘላዘል ብለን ነበር። እሱን አስተካክለዋል። አሁን በ old school ጃኬቶች መሮጥ ጀምረዋል።
በጣም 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 አሪፍ ነገር ነው። እሱን ሰምተውናል ብለን እናስባለን። አንድ ያልሰሙን ነገር ግን መቀረፍ ያለበት ነገር አለ።
እሱም ወደ መጨረሻው አካባቢ ነው።
አትሌቶች ውጭ ብዬ ለምንድን ነው እንደ ህዝብ በአንዲት ቀጭን ብረት የሚደወልላቸው? ሁሉም ስልክ አላቸው፣ ሊያውም ስማርትፎን፣ ሁሉም አይነት።
ስልክ ይዟል።
ለምንድን ነው በየስልካቸው ማይደወልላቸው?
እንደው አዘጋጁ እንደው balance ባይኖረው እንደው beep beep
Beep call, yes, beep call, thank you, thank you, beep call ለምን አይደረግም? እንደ ያለ እዛ ሁሉ አትሌት አንዴ ደውል ስታደርግ እነሱም ይሮጣሉ፣ ግፋ አይፈሩም። No, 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 no።
ደግሞ ከመጀመሪያው ጀምሮ በፍጥነት መሮጥ ሲችሉ እንዴት ራሳቸው ማለት እነሱ እኛ አናቅም እንደሚሮጡ ሲደወል ልክ ቅዘን እንደያዙ እኔ ምንድን ነው ቆይ እንደዚህ አይነት ነገር አትሌቶች
ማሻሻል ያለባቸው።
በተለይ ሁላችሁም በተለይ ሁላችሁንም።
አዎ፣ ደግሞ ለምን ነው አትሌቶች ሁሉም አንደኛ የማይወጡት? ሁሉም ለማሸነፍ እስከመጡ ድረስ ይቻላል። አንድ ሁሉም አንደኛ
መጨረሻ የሚወጣውም እኮ እናት አባት አሉት።
አሉት።
እንዴ እሱ ለምንድን ነው ሜዳሊያ የማይወስድ?
አይወስድም።
መጨረሻ ወጣና
አይወስድም። እንደዛ ብሎ ነገር የለም።
ምን ያንሰው?
የለማ።
እኔ ዝም ምን አልኩኝ? ምን አልኩኝ? እኔም ይሄን እኮ ነው ያልኩኝ። አዎ፣ በጣም በጣም እኔ ብዙ ነገሮችን አንተ እያነቃኸኝ ያለው። አሁን እኔ ከዚህ በፊት ስለ ATM ጠይቄ ነበረ አይደለ?
አዎ።
ቴሌ ግን ሳይ ትንሽ ቴሌ ላይ ሞኝነት እያየው ነው። ንግድ ባንክ ይቺን ትንሿን ነገር 1 ሚሊዮን ብር ሲያበድር መሬት ይጠይቃል። ብልጥ ነው። ቴሌ ግን ያው የ50 ብር ካርድ የሚያክል ነገር እያበደረ ያለ ማስያዣ አንድ ሰው አልከፈለም።
ቴሌ ባይዚ አሁን አሁን ትቶ እንጂ አሰራሩ በፊት ማስያዣ ነበር። ፀጉር ማስያዣ ይጠቀም ነበር። ዝም ብለህ መውሰድ የለም በቴሌ ብር እኮ ብር በፀጉር ማስያዣ ትቷል፣ ትቷል።
እንደ ማስያዣ 200 ካሬ ምናምን ጀምሮ ይቻላል።
እሱ ነው። በፀጉር ማስያዣ።
Okay፣ በፀጉር ማስያዣ ካርታና ፕላን ያለው።
ማስያዣ አስይዘህ በፀጉር ማስያዣ አስይዘህ ካርታና ፕላን ያለው ቤት እብድ ያለ መውሰድ ትችላለህ።
በጣም አዎ። ቴሌን መብራት ኃይልን ከዚህ በፊት ሁሉንም እያነቃን ነበር።
ቴሌና መብራት ኃይል እያየናቸው ያደጉ ሰዎች ናቸው። እኛ ሰፈር ነው ያደጉት። መብራት ኃይል ማለት እናቱ ማን እንደሆነች አውቃለሁ።
የሚገርምህ አንገቱን ደፍቶ entrance ሲያልፍ፣ ቴሌ አንገቱን ደፍቶ entrance ሲያልፍ እንደዚህ ባይኔ በብረቱ አላየውም። ምን አስዋሽኝ? በእውነት እኔ መዋሸትም አልፈልግም።
እኔም አላየሁም።
አዎ፣ የኢትዮጵያን ሕዝብ እንግዲህ እናስተኛለን ባልነው መሰረት አሁን ከአንድ ዓመት ከምናምን ቆይታ በኋላ በራሳችን production ውጭ ባርስ እንግዲህ ተከስታለች።
ተከስታለች።
ውጭ ባርስ ከኔና ከአንተ ምን ትጠብቃለች?
አዎ፣ ውጭ ባርስ ከኔና ከአንተ ብዙ የምጠብቀው ነገር አለ። ለምሳሌ ታክሲ ትጠብቃለች።
የመጀመሪያው።
አዎ፣ ፍቅረኛ ትይዛለች።
ሁለተኛ።
አዎ፣ እንዲሁም ታክሲ ትጠብቃለች።
ሶስተኛ ላይ ደግሞ 9:30 እዛ አላምራው ጋር ትጠብቃለች።
እና ውጭ ባርስ እንግዲህ ያው እየተነሳሳ መጥቶ መጥቶ አሁን ላይ እንደ አዲስ ፕሪሚየር ሊግ መጥቷል።
ፕሪሚየር ሊግ መጥቷል። እንግዲህ የመጨረሻ የምናስተላልፈው መልእክት ቢኖር የመጨረሻ ደረጃ ስፖንሰራችን እባካችሁ በፈጠራችሁ subscribe አድርጉን። ደግሞ የመጀመሪያዎቹን 5000 subscriber ኦቻችንን ሁሉንም በየቤታቸው ድረስ እየሄድን እኛ ወደ ራሳችን ቤት እንመለሳለን። እንግዲህ ይህ እድል እንዳያመልጣችሁ። ውጭ ባርስ ኢንተርቴንመንት።
ለኮመተ ሰው ካለው ላይ እንወስዳለን።
ካለው ላይ እንወስዳለን። ካርድ ይሞላልናል።
ይሞላልናል።
ፈጥነው comment ላይ subscribe አድርጌያለሁ ያላችሁ 10 ሰዎች account ከታችም ከላይም እናስቀምጥላቸዋል። በጎንም በዚህ በኩልም እናስቀምጥላቸዋለን።
መረዳት የምትፈልጉ account ኣችሁን እናስቀምጥላችኋለን።
አዎ፣ እናስቀምጥላቸዋለን። እስከ ሳምንት
እንገናኛለን። ደውልልኝ።
አየ።